ዛሬ እነዚህን ውብዬ እንቁ የሆኑ ልጆች ይዤላችሁ መጥቻለሁ። አያምሩም? ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ስፍት ፍት ይበልልኝ። ሰላም ለሰው ልጅ በሙሉ ሰላማችሁ ብዝት ይበል። ዛሬ እንግዲህ እነዚህን ውብ ጨረቃዎች ይዤላችሁ መጥቻለሁ። የሚገርም የሚገርም ፕሮግራም አዘጋጅተዋል። እንግዲህ እነ ኤፍሬም አሉ፣ እነ ማርኬ አሉ፣ እነ ቤኪ፣ ሀይምዬ፣ ቡራዬ። ኤፍሬም በዚህ አጋጣሚ እንኳን ለዚህ ያበቃ፣ እዚህ ስላየሁ ደስ ብሎኛል። አሞት ነበር ሰሞኑን እና እጅግ በጣም አሞት አይቻለሁና ቲክቶክ ላይ ተፖስቶ አይቼ ነበር እና ወንድሜ እንኳን ለዚህ ያበቃ፣ እንኳንም እግዚአብሔር ማረህ፣ እንኳንም ተሻለህ ወንድም አለሜ። እና እዚህ ጋር እንግዲህ ሰብሰብ ብለዋል እና ሀሰንም አሉ፣ ፏ ብትን እያሉ ነው እንግዲህ። ወይኔ ሲያምሩ ግን እውነት አንዳንድ ጊዜ ግን አትቀኑም? እኔ ግን በጣም ነው የምቀነው አንዳንድ ጊዜ እንደዚህ አይነት ጓደኝነት፣ ወይኔ ሲያስቀና ፈጣሪ። እና እንግዲህ ምንድን ነው ያሰባሰባቸው፣ ፕሮግራማቸውስ ምንድን ነው የሚለውን አብረን እናያለን። እውነት ለመናገር በጣም ደስ የሚል ነገር ነው። አንዳንድ ጊዜ እግዚአብሔር ሲወዳችሁ በቃ በዙሪያችሁ ሰው ነው የሚሰጣችሁና ሰው ሲወዳችሁ ደግሞ እጅግ በጣም ነው የሚያስደስተው። አንዳንዴ መወደድ በጣም በቃ ሰው ሲወዳችሁ እጅግ በጣም ልዩ የሆነ ስሜት ነው የሚሰማችሁና በአካባቢያችሁ በዙሪያችሁ የሚወዷችሁ ሰው ስላለ በጣም እድለኛ ናችሁ። ሀይሚና ቡራ አንዳንዴ እኔ በጣም አላቅም ለምን እንደሆነ አላቅም። አሁን ባለሁበት ሁኔታ ብቻዬንም ስለሆንኩ ነው አላቅም። ግን በቃ ሰው ተሰባስቦ ጓደኛ ምናምን፣ በእርግጥ ያው ብቸኛ ነኝ ስላችሁ ያው አንዳንድ ጊዜ አለ አይደል የሆነ ጓደኛ ቀረብ ያለ በዙሪያችሁ በፊት የነበሩት ጓደኞቻችሁ ተነሱ ተለይታችሁ ምናምን ራቅ ብላችሁ ስትኖሩ እንደዚህ አይነት ነገር ደግሞ ጓደኝነት ስታዩ ትቀናላችሁ አይደል? እና አንዳንድ ጊዜ ከባድ ነው ግን በቃ አላቅም፣ ሰብሰብ ብሎ ራሱ ከጓደኛ ጋር ጊዜ ማሳለፍ ራሱ በጣም ነው የሚናፍቀው እውነት ለመናገር ማለት ነው። ይህን ስነግራችሁ እውነት እጅግ በጣም የበፊት ጓደኞቼ እየናፈቁኝ ነው። እና አንዳንድ ጊዜ ከባድ ነው። እምባ ራሱ ይተናነቀኛል ሳነሳ ማለት ነው። ለማንኛውም እንግዲህ እናንተን እያየን ፈታ ዘና እንላለን ምንም ማለት አይደለም። ደስ ይላል። ጓደኝነት ግን እስከ ጥግ ድረስ እንደዚህ ሲሆን እጅግ በጣም ያስደስታልና በጣም ደስ የሚሉ ጓደኛሞች ናቸው። እንግዲህ ዛሬ ፕሮግራማቸው ምንድን ነው የሚለውን ስነግራችሁ ቤኪን ሁላችንም እናውቀዋለን። በተለያየ ነገር እናውቀዋለን እና ከነ አብርሽ ጋር ይሰራል፣ ከነ ሀይሚዬ ቡራ ጋር እንዲሁም ከነ ማርኬ ጋር ይሰራል እና በጣም በሚገርም ፍጥነት 50,000 ገብቷል እና ያንን በማስመልከት ነው እንግዲህ ይሄ ፕሮግራም የተዘጋጀው የተሰባሰቡበት። በነገራችን ላይ ቤኪ በጣም መልካም ልጅ ነው። በጣም ደስ የሚል በቃ አሁን እውነት ለመናገር በጣም ቅርብ ጊዜ ነው ቻናሉ የተከፈተው፣ ግን በጣም በፍጥነት ነው 50,000 የገባው ማለት ነው። ምን ያክል በሰው ዘንድ ተወዳጅ እንደሆነ ያሳያል። እና ቤኪዬ በርታ ወንድማችን፣ ሁላችሁም እየገባችሁ subscribe አድርጉት። እነዚህም ደግሞ እነ ማርኬ፣ እነ ኤፋ፣ እነ ሀሰን፣ ሀይሚዬ፣ ቡራዬ እነሱ ደግሞ ያው ሲያግዙት ከጎኑ ሆነው አይዞክ በርታ ግፋ እያሉ ሲያግዙት ሲያበረታቱት የነበሩ ነው። እና አንዳንድ ጊዜ ስኬት ሲመጣ የኛ ብቻ ሊሆን አይችልም። በዙሪያችን ያሉ ሰዎች ድካምም አለበት፣ የተመልካችም እንትን አለበት፣ የተመልካችም ውጤት አለበት። ምክንያቱም ብቻውን አይደለም ስኬት የሚመጣው ለብቻ ሳይሆን አንዳንድ ጊዜ የሚያግዙን ሰዎችንም ማመስገን መቻል አለብን እና እውነት በጣም እጅግ ደስ ብሎናል። በቅርብ ደግሞ በቅርብ 100K እንደሚገባ አልጠራጠርም እውነት። እና አንዳንድ ጊዜ ደግሞ የለፋንበት ብዙ በቃ ዋጋ የከፈልንበት አለ አይደል የሆነ ስኬት ላይ ሲደርስ ደስ አይልም? እጅግ በጣም ነው ደስ የሚለው። በቃ የሆነ በጣም ልዩ ነገር አለው። የድካማችን የልፋታችን ዋጋ ፍሬ ሲያፈራ እጅግ በጣም ያስደስታል። እና ቤኪዬም ደግሞ በሰፊው እንግዲህ ፕሮግራም አዘጋጅተው የምስጋና ፕሮግራምም ሊያቀርብ ነው እንግዲህ ለተመልካቾቹም እንዲሁም ከዙሪያው ላሉ ላገዙት አብረው ለተቸገሩ አይዞህ ላበረታቱት ምናምን ዛሬ ሰፊ ምስጋና ያቀርባል።
ቤኪዬ ደግሞ በጣም ምርጥ ልጅ ነው። በጣም መልካም ሰው ነው። እውነት ለመናገር ቪዲዮውን ገብታችሁ ብታዩት በጣም ትንሽ ቪዲዮ ነው ያለው። እውነት 15 ይሆናል፣ 15 ምናምን ቢሆን ነው፣ ከዛ በላይ ሆነ እርግጠኛው እናገራለሁ። እና በጣም በፍጥነት ነው እዚህ የደረሰው እና በጣም በቅርብ ደግሞ 100K ይገባል ብዬ አስባለሁ። በጣም እጅግ የሚወደድ ልጅ ነው። በቃ ተጫዋች ነው። እኔ ቪዲዮ እሱና ሀሰን ማለት ነው ቪዲዮ ሲሰሩ በቃ እኔ በሳቅ ድክም በጣም ነው የሚያዝናኑኝ፣ ድክም ነው የሚያደርጉኝ እና በጣም የሚመች ልጅ ነው። ያ አንዳንድ ጊዜ አሁን ላይ በብዛት ሚዲያው ላይ ሀይሚና ብሩክ በጣም እጅግ ተወዳጅና እጅግ በጣም ሚዲያውን የተቆጣጠሩት ሰዎች እነሱ ናቸውና ይሄ እነሱ ቪዲዮ ስላለበት እነሱም ስላሉበት እጅግ በጣም በፍጥነት ነው ያደገውና ትላንት አይታችሁ ከሆነ መድን ዩቲዩብ ላይ በሚደረገው show ይህ በጣም እጅግ ነው የገረመኝ። እውነት የሀይሚና የብሩክ ነገር በጣም ነው የሚገርመኝ። እውነት ከዚህ በጣም ብዙ ሰው አቅርቧል። መድኔ ማለት በጣም በጣም ብዙ ሰዎች ይቀርባሉ እሱ ቻናል ላይ። ነገር ግን ሀይሚና ቦራ ናቸው አንደኛ የወጡ። ትላንትና ተሸልመዋል። ትልቅ የሽልማት ፕሮግራም ነበረ እዛ መዲና ዩቲዩብ ላይ እና እጅግ በጣም ነው የገረመኝና የእነሱም ቪዲዮ ስላለበት እንግዲህ በ4 ሰዓት ውስጥ 100,000 ከሁሉም ማለት ነው እስከ ዛሬ ካቀረቡት አንደኛ ወጡ ሀይሚና ብሩክ ማለት ነው። እንግዲህ ምን ያክል ሚዲያው ላይ በቃ ምን ያክል ሚዲያው እንደተቆጣጠሩት በፊት በፊት ሀይሚና ሀይሚ እያልኩኝ በቃ ሀይሚዬ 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 አይምሮ ውስጥ ያለችው እሷ ናት። በቃ ሀይሚ ናት የምትታየኝ። እውነት በጣም እኮ ነው የሚገርመኝ። በፊት አሁን አብርሽና ሩታ ነበሩ እጅግ በጣም ሚዲያውን በቃ የሚቆጣጠሩት ማለት ነው። አሁን ግን ወደ ሀይሚና ወደ ብሩክ ተገልብጧልና አንዳንድ ጊዜ በጊዜ ተጠቀም ብላለች የትንቢ፣ ሁሉም ጊዜ ያለው ጊዜ ተጠቀም ብላለች እና በጣም ይገርመኛል የእነሱ ጉዳይ እጅግ በጣም ነው የሚገርመው። ገርማችሁ ነገር እንደውም እስካሁን አይቆይም ነበረ፣ እስካሁን 100K ይገባ ነበረ ቪዲዮ ቢለቅ፣ ቶሎ ቶሎ ቪዲዮ ቢለቅ ራሱ ቻናል ላይ። ግን እስከ ዛሬ ብዙ ጊዜ በካሜራ እንትን አይልም፣ ከካሜራ ጀርባ ነው የሚሆነው እና ሰው ቪዲዮዎችን edit አድርጎ ወይም ደግሞ ካሜራማን ሆኖ ምናምን ነው እንጂ ከልጆች ጋር የሚሰራው ብዙ ጊዜ በራሱ ተቀርጾ ምናምን እሱ ቻናል ላይ ብዙ ጊዜ አይለቀቅም። ያን ያክል አይደለም እና እንደውም ቶሎ ቶሎ እሱ ቻናል ላይ ተለቆ ቢሆን የዛሬው 50 ሺህ 100,000 ነበር የሚከበረው። እና ልጁ በጣም ምርጥ ልጅ ነው። አንዳንድ ጊዜ ሰውን ያስቀድማል። እውነት ለመናገር እኔ ካየሁት አንጻር ማለት ነው። ብዙ ጊዜ ሌሎች ቻናል ላይ ሲተሳተፍ ነው የማየው። እሱ ቻናል ላይ ግን 10 እንኳን አይሞላም። እንትና ብቆጡ 15 እንኳን 15 አይሆንም በእርግጠኝነት 10 ወይ 12 እና ወደፊት ብዙ የሚሰራ ልጅ ነው ይሄ ልጅ ማለት ነው። አንዳንድ ጊዜ በርታ የምትለዋ ቃል እጅግ በጣም ኃይል አላት። እጅግ በጣም እውነት ሰው አይዟችሁ በርቱ የሚሉን ሰዎች ዋጋ ልንሰጣቸው ይገባል። ለመሰላችሁ አንዳንድ ጊዜ አይ አንተማ አይሆንልህም እኮ፣ አንቺማ አይሆንሽ፣ የሆነን ስራ ሰርታችሁ ራሱ ሰርተሽ ሞተሻል፣ በጣም ነው ሞራል የሚገለው ማለት ነው። ግን ምንም ይሁን በቃ የሆነ የተበላሸ ነገር ቢኖር እንኳን በርታ፣ ለነገ አስተካክል፣ ዛሬ ግን በቃ ጎበዝ በርታ የሚባል፣ በርቺ ወይም በርታ የምትለዋ ቃል እጅግ በጣም ታበረታለች ውዶችዬ። ስለዚህ ቤኪ ልናበረታታው ይገባል ሁላችንም። ወደፊት ብዙ የሚሰራ ልጅ ነው። በጣም ጥሩ ልጅ ነው። በጣም ምርጥ ልጅ ነው እና አንዳንድ ጊዜ የሚሰሩ ሰዎችን ማበረታታት ደግሞ መልካም ነው። ሁላችንም እየገባን subscribe እናድርገው። በቃ ልክ እንደነ ሀይሚ፣ እንደነ ቦራ፣ እንደነ ማርኬ፣ እንደነ ሀሰን እየገባችሁ subscribe እያደረግነው በርታ አይዞህ እንበለውና እንግዲህ ውዶችዬ የነበረን ቆይታ ይህን ይመስል ነበር። ስለ አብራችሁኝ ስለነበራችሁ አመሰግናለሁ። ቻናሌን like፣ share፣ subscribe አድርጉ። ለእኔስ ማናለኝ ውዶችዬ፣ እኔንም subscribe አድርጉኝ፣ አበረታቱኝ ማሮቼ። ሁላችሁም ሰላም ሁኑልኝ። ሰላም ለሰው ልጅ በሙሉ።